የጋለሞቶች እናት ስለሆነች ወንድ ልጅን ስለ ሴት ልጅ አካል ታዘፍናለች። ሴት ልጅን ስለ ወንድ ልጅ አካል ታዘፍናለች። ለምን? የጋለሞቶች እናት ነኝ ስለምትል፣ የተፈጥሮ እናት ነኝ ደግሞ ስለምትል፣ ስለ ተራራው፣ ሸንተረሩ፣ አበባው፣ ወንዙ፣ ስለ ሰዎች፣ ስለ እነዚህ ሁሉ ታዘፍናለች። እኛ ግን እነዚህን ሁሉ ለፈጠረ አምላክ እንዘምራለን። ተፈጥሮ ጥሩ ነው፣ እግዚአብሔር ይመስገን። ሰውም ጥሩ ነው፣ ጥሩ ስራ ሰርቷል፣ ግን አይዘፈንለትም። ሰዎች፣ አገሮች አይዘፈንላቸውም። አሁን ወደ ዋናው የሰይጣን ስራ ውስጥ እየገባን እንሄዳለን። ዘፈን ከሰይጣን ነው። ሰይጣንን worship ያደርጉታል፣ ያመልኩታል። አልኮሆሎች፣ አደገኛ እጾች እየወሰዱ ይለማመኑታል። እሱም ዘፈን ይሰጣቸዋል። እኛ ጾመን ጸልየን መዝሙር እንደምንቀበል ማለት ነው። ለራሳቸው ደግሞ ስም ይሰጣሉ። እኛ የሰይጣን ሕዝቦች ነን። ያው ክብራቸው በነውራቸው የሌለም ወይም በሌላ አነጋገር እኛ እጅግ ሴሰኞች ነን ይላሉ። ለምሳሌ እኛ ወጣት ለክርስቶስ ክርስቲያኖች ተብለን ስም እንደምንሰጥ እነሱ እንዲህ እንዲህ የሚሉትን ነገሮች ማለታቸው እንደ ትልቅ ነገር እንደተናገሩን እኛ እጅግ ሴሰኞች ነን፣ የሰይጣን ሕዝቦች ነን። እንደውም ቬኖም የተባለ ቡድን ራሱን የጌታ ሰይጣን ግራ እጅ በምድር ላይ አድርጎ ያስባል። እንደውም ካኒ የሚባል ዘፋኝ እንደዚህ ብሏል፣ ነፍሴን ለሰይጣን ሸጬለታለሁ፣ ምግቡ ነኝ። ያው እኛ ለጌታ ራሳችንን ሰውተን እንደምንሰጥ እነሱም ለጌታቸው ለሰይጣን ራሳቸውን ይሰጣሉ። ለምሳሌ እኛ መዝሙሮች ብዙ ርዕሶች አሉ። ከሞትም ያድናል፣ አምላክ ለእኛ ብሎ፣ መልካም እረኛ እንዲህ እያልን እንደረድራለን። እነሱም የዘፈን ስንኞች አሏቸው። ፈጠን ብዬ ልግለጥላችሁ። የገሃነም ደወል፣ የአውሬው ቁጥር፣ ወደ ሰይጣን ጩህ፣ ለሰይጣን ድጋፍ ስጥ፣ የክርስቶስ ተቃዋሚ፣ ሞት ለክርስቶስ፣ የሰይጣን ኩባንያ፣ የሮክ ጭራቆች። እነዚህን ሁሉ መዘርዘር አያስፈልግም። ልብ ብላችሁ ግን ስሟቸው። ይሄ ብቻ አይደለም። እኛ አሁን እጃችን ላይ ምን አለ? መጽሐፍ ቅዱስ አለ። እጃችን ላይ ያለውን መጽሐፍ ቅዱስ አጋንንት በያዘው ሰው ላይ ብናስቀምጥ ዝም አይልም፣ ያስጮኸዋል። ውስጡ ኃይል አቅም ስላለ እነሱም የዘፈን አልበም አላቸው። ቁልቁል የተገለበጠ መስቀል አድርገውበታል። በኋላ ሽፋን ላይ ደግሞ ሰንበት፣ የማይረባ ሰንበት በማለት አስደንጋጭ አስፈሪ የሆነ የሰይጣን ስርዓት 666 ቁጥር አድርገውበታል። ይህ አልበም ዝም ብሎ የወጣ አይደለም። በሲኦል መንፈስ ውስጥ possessed ሆኖ ወደ ምድር የመጣ ነው። ማለት በእነሱ ቋንቋ ተቀብቶ የመጣ ወደ ምድር ማለት ነው። በማን? በሰይጣን ተቀብቶ ወደ ምድር የመጣ። በእነሱ ዙሪያ ያሉ ሰዎች ይህንን አልበም በእጆቻቸው ቢነኩ አፈናጥሮ አስነስቶ ኃይል ስላለው 10 15 ደቂቃ የሚያስደንስ ኃይል አለው። የሚናቅ ነገር አይደለም፣ ዋዛ አይደለም። እኛ ጋር ባይሰራም እነሱ ጋር ይሄ ይሰራል። የአምላካችን ስም ይሳደባሉ። እኛ አሁን በዙሪያ ያለውን መንፈስ ሁሉ አስረን፣ በተዋረድ የተቀመጡትን አስረን፣ ረግመን አባረን እንደምንጠራርግ ጸልየው እነሱም የእኛን አምላክ ይሳደባሉ። አንዱን ብቻ ላንሳ። ፕሪንስ ሮጀርስ ኔልሰን ሲዘፍን አይኖቹን ወደ ሰማይ አቅንቶ በተመስጦ ከሁሉ በላይ የሆነውን ጌታ ያምኑ አያምኑ እንደሆነ ተመልካቹን ይጠይቃል። ግዙፍ የወይን ጠጅ መስቀል በርቶ ይታያል። ፕሪንስ በአንገቱ ላይ ትልቅ የወርቅ መስቀል ራቁቱን ባለ ደረቱ ላይ አንጠልጥሎ ከአጫፋሪዎቹ ጋር ስሜትን በቃላት ሊገለጽ በማይችል ሁኔታ በወሲባዊ ቅላጼ ይወዛወዛል። በዛ ላይ የእግዚአብሔርን ስም ስድብ ያደርገዋል። ፕሪንስ ይህንን የክርስቲያን መልእክት አድርጎ ያቀርበዋል። የቲያትሩን ስም እንደውም የወሲብ ፍቅር ብሎታል። ፍቅር ከወንድ ወይም ከሴት ሳይሆን ከላይ ከመንግሥተ ሰማያት ጋር ካለው ብሎ ነው የሚጀምረው። ታዲያ እኛ ክርስቲያኖች የእኛን አምላክ ሲሰድቡ፣ ሲያንቋሽሹ፣ ትንሽ ሲያደርጉ ዝም ማለት አይገባንም። በጣም በዚህ ዙሪያ ያሉትን አስረን ረግመን ስራዎቻችንን መጀመር በጣም ተገቢ ነው። ዘፋኞች ያው ሰይጣን በጣም ይጠቀምባቸውና እድሜያቸውን ሳይጨርሱ ቶሎ እድሜያቸው ላይ ነው የሚሻማው። ገና በወጣትነት ሳያመልጡት ቢቆዩ ወይ ጌታን ያገኛሉ። እንደዛ እንዳይሆን እንደወጡ ነው የሚቀሩት። ዘፋኞች በአደጋ፣ በድንገተኛ ሞት፣ በእንዲህ አይነት ነው የሚጨርሳቸው። ቶሎ እንዲሞቱ ይፈልጋል፣ ይጠቀምባቸውና ይጥላል። እግዚአብሔር አምላካችንን እንደኛ አይነቱን ረጅም ዘመን ተጠቅሞ ያኖራል። ክብር ለእግዚአብሔር ይሁንና እስቲ እንዴት እንዴት አድርጎ የሞቱትን ዘፋኞች ፈጠን ብዬ ቶሎ ቶሎ ላሳያችሁ እፈልጋለሁ። የኃጢአት ደሞዝ ሞት እንደሆነ መጨረሻ ላይ እንድንነጋገር እንዲያመች። ሮክ ቡቻይና በዓለም የታወቀ ዘፋኝ፣ ጊታር ተጫዋች ስካሩን በማብረድ ላይ እንዳለ ራሱን ሰቅሎ ሞተ። ጃኮ ፓስቶሪየስ ጃዝና ጊታር ተጫዋች በጣም ከመደብደቡ የተነሳ ስለቆሰለ በዚሁ ሰበብ ሞተ። ሲድ ቪሺየስ የሴት ጓደኛውን ከገደለ በኋላ ሄሮይን የተባለ እጽ በብዛት ተጠቅሞ ሞተ። ጆን ቦንሃም የሊድ ዜፕሊን ባንድ አባል 40 ብርጭቆ ቮድካ ጠጥቶ በትውከቱ ታንቆ ሞተ። ቦን ስኮት የገሃነም መንገዶች የሚለውን የዘፈነ ሌሊቱን በሙሉ ሲጠጣ በማደሩ በትፋቱ ታንቆ ሞተ። ጆን ሌኖን የቢትልስ የሙዚቃ ባንድ ዘፋኝ እስኪሳካለት ነፍሱን ለሰይጣን የሰጠ ነበረ። የተገደለው በስድስት ጥይት በሰው እጅ ነው። ፔቲ ፋርደን የፕሪተንደንስ ዘፋኝ በገላ መታጠቢያው ገንዳ ውስጥ ክንዱ ላይ ሄሮይን እንደተወጋ ሞቶ ተገኘ። ማርቪን ጋዬ የሴሌብሪቲ ሮክ ዘፋኝ ከአባቱ ጋር ከተጣላ በኋላ ራሱን ገደለ። ዮጊ ሆርተን የታወቀ የከበሮ ተጫዋች ከኒውዮርክ ሆቴል ከ17ኛ ፎቅ ላይ ራሱን ጥሎ ሞተ። ብሬን ጆንስ የሮሊንግ ስቶን ባንድ ተጫዋች ከመጠን ያለፈ አልኮሆል በመጠጣት እጽ በመውሰድ ሲዋኝ ሰጥሞ ሞተ። ጂሚ ሄንድሪክሰን ከእንቅልፍ መድኃኒት ጋር አልኮሆል በብዛት በመውሰድ በትውከቱ ታንቆ ሞተ። ጃኒስ ጆፕሊን የሙዚቃ ንግሥት ከመጠን ያለፈ ሄሮይን የተባለ እጽ በመውሰድ ሞተች። ሮክ ማከር በመጠጥ ሱሰኝነት ለመሞት በቃ። ማርክ ቦላን በ black magic አማካኝነት የተሳካለት የቲሬክስ ቡድን መሪ፣ ጊታር ተጫዋች፣ የዘፈን ደራሲ ልዩ በሆነ የመኪና አደጋ ሞተ። ኩዊን ሙስ ራሱን ገደለ። ኤልቪስ ፕሪዝሊ ያለ አግባብ ብዛት ያላቸውን መድኃኒቶች በመጠቀም እንዲሁም ከመጠን በላይ በመምላት ለመሞት በቃ።
እነ ማይክል ጃክሰንን ቅርብ ጊዜ የሆነውን ታውቃላችሁ። ባፎሜት የሚባል ጣዖት አለው፣ ዘፈን ይሰጠዋል። ደግሞ 150 ዓመት አኖራለሁ አለው። ግን ማይክል ጃክሰን በ50 ዓመቱ ሞተ። እንደነ ቢዮንሴ የሀገራችን ወጣቶች እነ ቢዮንሴን በጣም ይወዳሉ። የእነ ቢዮንሴ ታሪካቸው ትንሽ ለየት ያለ ነው። እሷንም ብጨምር ጥሩ ነው። ጥሩ ዘፋኝ ከመሆኗ በፊት የቤተ ክርስቲያን ዘማሪ ነበረች ቢዮንሴ። እሷ ሞታለች። ባሏ መኪና ውስጥ ነው ያቃጠላት። Real ቢዮንሴ አሁን በሕይወት የለችም። አሁን ያለችው ሳሻ ፊርስ ነች። ሳሻ ፊርስ ደግሞ የተወለደችው እኔ Crazy in Love የሚለውን ክሊፕ በሰራው ጊዜ ነው። በዛን ጊዜ ነው በቢዮንሴ መንፈስ የቢዮንሴ መንፈስ ወደ ሳሻ ፊርስ የተላለፈው። ያው መንፈስ ይተላለፋል እና ቃለ መጠይቅ ተደረገላት ሳሻ ፊርስ። ቢዮንሴ በእኔ ውስጥ የምትታየው አለች፣ ስኳኳል፣ ሳነጋግሳት በጣም ስሜቴ ሲነካ ትመጣለች። እሷን እመስላለሁ። ራሴን እስከማላቀው የሆነ ነገር ይሸፍነኛል። አንድ ሰው ሁለት የተለያየ ሰው እሆናለሁ አለች። በቢዮንሴ አካል ውስጥ ሰይጣኗ ሳሻ ፊርስ ትገኛለች። አሁን እየተታለሉ ነው። የለችም እሷ፣ ሳሻ ፊርስ ነች ቢዮንሴ ሆና አሁን ብቅ እያለች ያለችው። ስለዚህ ይህንን ሐሳብ ስንጠቀልለው እንዲህ እንዲህ ካደረገ በኋላ የኃጢአት ደመወዝ ሞት ስለሆነ እነዚህ በአፍላ ዕድሜያቸው ላይ ሳይድኑ ሰይጣን ይቀድማቸውና ይገላቸዋል። ደግሞ በሕይወት እያሉ ትልቅ ጉዳቶች አሉባቸው። ይህንን የምድራችን ሙዚቀኞችን ቢያዳምጡኝ ደስ ይለኛል። ይህን ጉዳይ ሁለት አይነት ችግሮች አሉ በሕይወት እያሉ። እንደውም አንድ ፕሮግራም ላይ አንድ የዩኒቨርሲቲ ፕሮፌሰር psychiatrist የሆነ ሰው ጋራ ሁለታችን እንድናስተምር ተጋበዝን እና ጎን ለጎን ተቀምጠን በእኔ ተራ ጊዜ ይህንን ርዕስ አነሳሁና ይህን ፕሮፌሰር ጠየቅኩት። ፕሮፌሰር፣ እንዲህ ይላሉ የሕክምና ባለሙያዎች፣ ልክ ነው ወይ አልኩት። የጠየቅኩት ይህንን ነው። የጊታር ተደጋጋሚ ጩኸትና የከበሮ ምቶች በቀጥታ በወንዶችና በሴቶች የብልት ሆርሞን የሚፈጥረውን pituitary እጢን እንደሚጎዳ አረጋግጠዋል። ስለው እውነት ነው ወይስ ውሸት ነው? ጉባኤ እየሰማ ነው የጠየቅኩት። እውነትና ትክክል ነው። ሐሳቡን ልብ በሉ። ይሄ ውስጥ የሚነዝረው የጊታር፣ የ bass ጊታር፣ የድራም ምቶች፣ ይሄ ውስጥ የሚነዝረው የውስጥን አካል ያፈርሳል። የውስጥ አካል ማፍረስ ብቻ አይደለም፣ የውጭ አካል ጆሮን ይደፍናል። ባለፈው ጊዜ ይችን ነገር አሳይቻችኋለሁ። ዳላስ ቴክሳስ አንድ solo ዘማሪ፣ እግዚአብሔር ይባርከው፣ ጋሽ ደቤ ይቺ ነገር ለጆሮህ ጥሩ ነች ብሎ ጆሮ ውስጥ በሙዚቃው ጩኸት ጊዜ ያው ፊት ስለምንቀመጥ እኛው ላይ ነው ነገሩ እንትን ብለውና ይችን አድርግ ብሎ የላከልኝን ባለፈው ትምህርት ተናግሬያለሁ። እዚህ ላይ ያነሳሁበት አንደኛ የውስጥ የሚነዝረው ነገር አለ፣ አካል ይፈርሳል። ሁለተኛ የውጭ አካል ይደፈናል። በልክ አድርገን ሙዚቃን እንድንጠቀም ያስፈልጋል። እንግዲህ ከነዚህ ፕሮፌሰሮች በላይ ይህንን ጉዳይ ማወቅ አንችልም። ስለዚህ ወደ ከዚሁ ሀሳብ ሳንወጣ ከዘፈን በስተጀርባ የሞት መንፈስ አለ የሚለውን ፈጠን ብዬ ላሳያችሁ እፈልጋለሁ። ማርቆስ 6 21 እስከ 29 እንዲህ ይላል። ሄሮድስ በልደቱ ቀን ግብዣ አደረገ፣ በመጠጡና በዘፋኝቱ ተደሰተ። ዘፋኝቱን ምን ላድርግልሽ አላት። በውስጧ ከዘፈኑ ጋር ያለው መንፈስ ክፉ ነበርና ወደ እናቷ ዘንድ ሄዳ ንጉሥ ሄሮድስ እንዲህ አለኝ፣ ምን ልበለው አለች። እናቲቱ የመጥምቁ ዮሐንስን ራስ አለች። እንግዲህ እሰጥሻለሁ ባዩ ንጉሥ ነው። ንጉሥ ገንዘብ አለው፣ መሬት አለው፣ የምትፈልጊውን ነው ብሎ ያለው ግን ያው ከዘፈኑ በስተጀርባ የሞት መንፈስ ስላለ የማይጠቅማቸውን ከ10 ደቂቃ በኋላ የዮሐንስን ራስ ውሰዱልኝ ለምትለው በዮሐንስ ላይ የተነሳ የዘፈን መንፈስ የዮሐንስን ራስ አስቆረጠ። ሁልጊዜ ከዘፈን ጀርባ የሞት መንፈስ አለ። እሺ፣ እንዲህ ከሆነ እኛ ጋር በዚህ ዙሪያ ምንድን ነው ያለው ችግር? ስውር ዘፋኝነት ማለት ምን ማለት ነው? ዘፈንን እየሰማ በውስጠ ሕሊናው የሚዘፍን ማለት ነው። ዘፈን መስማት ማለት ደግሞ የውስጥ ሕሊናን ሰጥቶ ጊዜ በመስጠት የሚደረግ ማዳመጥ ነው። ይህ ደግሞ በውስጥ አካል መዝፈን ማለት ነው። ያየ እየተመኘ በልቡ ካመነዝረና አመንዝራ ከተባለ በውስጠ ሕሊናው የዘፈንን ዘፋኝ ይለዋል። ሰው የሰነፎችን ዜማ ከሚሰማ ይልቅ የጠቢባንን ተግሳጽ መስማት ይሻለዋል ይላል መክብብ 7:5። ሰነፍ ማን ነው? በከንፈሩ የሚወሳልት ወይም የሚዋሽ፣ ምሳሌ 19:1 ላይ። ለምሳሌ ዘፋኞች ፍቅርን ሳያውቁ ስለ ፍቅር ይዘፍናሉ። ፍቅር ኢየሱስ ነው። እነሱ ነፍሳቸው ሲጥ ብላ ልትሞት እዚህ ደርሶ ስለ ዓለም ሰላም ይዘፍናሉ። እነሱ እኮ እልም ያለ ሁከት ውስጥ ሆነው ስለ ዓለም ሰላም ይዘፍናሉ። ለዚህ ነው መጽሐፍ ቅዱሳችን ምን ይላቸዋል? በምላሱ የሚዋሽ ዋሹ ይላቸዋል። እኛ ግን እውነት የሆነውን ነገር እናወጣለን። እሺ፣ አሁን ወደ መጨረሻው መጥቻለሁ። ሶስት ጥያቄዎች ጠይቄያችሁ እጨርሳለሁ ይሄ የዘፈኑን ትምህርት። አንደኛው ጥያቄ እናንተ ትውልዱ ይህ አሁን የሚሰማው የሚጠይቀኝን ጥያቄ እኔ እጠይቅላችኋለሁ። እናንተን ወክዬ እንዲህ ትላላችሁ፣ ዘፈን መዝፈን እንጂ ማዳመጥ ችግር የለውም ትላላችሁ። የመጀመሪያው መልስ ችግር አለው ነው። ትንሽ ላብራራው። ጥያቄያችሁ ዘፈን መዝፈን እንጂ ማዳመጥ ችግር የለውም፣ ችግር አለው። ሄሮድስ በሰማው ዘፈን እጅግ ተደሰተ። ያው ሄሮድያዳ ልጇ ሰሎሜን የዘፈነችው ማለት ነው። የመንግስቴን እኩሌታ እሰጥሻለሁ አላት። የዮሐንስን ራስ ያስቆረጠው ሙዚቃ ችሎታ የለውም። በመስማት ብቻ የሰው አንገት አስቆረጠ። የከበረውን ከረከሰው ለይቶ እንድንሰማ ታዘናል። ምን እንድትሰሙ ተጠበቁ ተብለናል። በጣም በአጭር ቃል የምንሰማው ሁሉን ልንሰማ አልተፈቀደም። ምን የምንሰማው ነገር በእኛ ላይ ተጽዕኖ ወደ እንደዚህ አይነት ነገር ሊያመጣ ስለሚችል። ሁለተኛ ጥያቄ እንዲህ ትጠይቃላችሁ።
ዘፈኑ ምን እንደሚል ቃሉ ካልተሰማ classical ሙዚቃ ቢሰማ ችግር አለው ወይ ትላላችሁ? መልሱ ባጭሩ ችግር አለው። Classical፣ ዓለማዊ classical ሙዚቃ አይሰማም። መንፈሳዊ classical ልትሰሙ ትችላላችሁ። ምሳሌዎች ልናገር። ኤልሳ ባለበገና አምጡልኝ አለ። ሰውየው መንፈሳዊ ሰው ነው። እጆቹ የተቀቡ ናቸው። ከምድር ውስጥ ውሃ ማፍለቅ የሚችል ነው። ዳዊት በሳኦል ፊት ሲጠራ ዳዊት በተቀቡ ጣቶቹ የሚደረድራቸው ሙዚቃዎች ሳኦል ውስጥ ያለውን መንፈስ ያናግራል። እረፍ ያሳርፈው ነበር፣ ክፉ መንፈስ ከሱ ይርቅ ነበር እያለ ይቀጥላል። በክፉ ሰዎች የሚደረደሩ ሙዚቃዎች እንዲሁ ትልልቅ ተጽዕኖዎች ያመጣሉ። ለምሳሌ እነ ማይክል ጃክሰን አንድ ትልቅ ኮንሰርት ያዘጋጃሉ። 300 400 ሺህ ሕዝብ ያዘጋጁና ገና እነሱ ሳይወጡ አንድ ዝግጅት ይደረጋል። አምቡላንስ፣ ነርስ፣ ዶክተር ይዘጋጃል። የሚያስከትለውን ውጤት ገና በቅድሚያ ስለሚያውቁ እነ ማይክል ገና አልወጡም። ሙዚቀኞቹ ግን ይወጣሉ። ሙዚቀኞቹ ወጥተው ያው በክፉ possessed በሆነ መንፈሳቸውና እጃቸው የሚደረድሩት ሙዚቃ ሰው ውስጥ ትልቅ ተጽዕኖ ይፈጥራል። ከዛ ሰው ይወድቃል፣ ይንፈራፈራል፣ አረፋ ያስደፍቀዋል። ለዚህ ነው ሐኪሙ፣ ነርሱ፣ ዶክተሩ የሚያስፈልገው። በክፉ መንፈስ የሚደረደሩ ሙዚቃዎች ትልቅ ተጽዕኖች ያመጣሉ። በመልካምም መንፈስ እየተሞሉ በእግዚአብሔር ሰዎች የሚደረደሩ ሙዚቃዎች ትልልቅ መልካም ነገሮችን ያመጣሉ። ባለፈው ጊዜ ትልልቅ የፈውስ ነገሮች በሙዚቃዎቻቸው እንዳመጡ ያስተማርኩት አለ። እሺ፣ ሶስተኛ እንዲህ ትላላችሁ። ሶስተኛ፣ ማንኛውም ሰው የእግዚአብሔርን ስም እየጠራ ቢዘፍን ያ ዝማሬ ነው። ስለዚህ እንደዚህ አይነቱ ዘፈን ቢሰማ ችግር አለው ወይ? እናንተ ወጣቶች የምጠይቋቸው ከባባድ ጥያቄዎች ናቸው። ልድገመው ይሄንንም። ማንኛውም ሰው የእግዚአብሔርን ስም እየጠራ ዘፈኑ ውስጥ ጌታ አምላክ ንጉሥ ኢየሱስ የሚል አለ። ማንኛውም ሰው የእግዚአብሔርን ስም እየጠራ ቢዘፍን ያ ዝማሬ ነው። ስለዚህ እንደዚህ አይነቱ ዘፈን ቢሰማ ችግር አለ ወይ? የመጀመሪያው አዎ ችግር አለው። መልሱ ይሄ ነው። በአጭር ቃል የወጣበት ሰው ነፍስና መንፈስ በእግዚአብሔር ፊት ይፈለጋል። በዳነ ሰው ነው፣ ባመነ ሰው ነው፣ እግዚአብሔርን በሚያከብር ሰው ነው የወጣበት። እንዲሁ የወጣው ነገር ሁሉን እንዲግበሰበስ አይፈልግ። ለምሳሌ አንድ እግዚአብሔር ቤት ውስጥ ማንም ዘማሪ ዕብራውያንን ጠቅሶ አልዘፈነም፣ እንትን አልዘመረም። ግን አንዲት ዘፋኝ ጂጂ የምትባል ካህኔ የነፍሴ አገልጋይ እንቅልፍ አትተኛም ወይ? በጣም ትልቅ ሚስጥራዊ የሆነ ዕብራውያንን ጠቅሳ የዘፈነችው ዘፈን ነው። ግን ይሄ በእግዚአብሔር ፊት አካሉ ነፍሱ በምን አካል በምን ነፍስ ይሄ ወጣ ተቀባይነት በማይኖረው ነገር ከወጣ በእግዚአብሔር ፊት ተቀባይነት የለውም። ስለዚህም ዓለማዊ መዝሙር እንደሌለ ሁሉ መንፈሳዊ ዘፈንም የለም። ስለዚህ የዝማሬህን ጩኸት ከኔ ዘንድ እንደውም አርቅ ይላል። እንደውም ይሄ ቃል የተነገረው ለቤቱ ነው። በአሞጽ 5:21 ላይ ነው የምታገኙት። የዝማሬህን ጩኸት ዘማሪዎችን ነው። ዘማሪዎችን ይህንን ያህል ካለ ዙሪያ ዙሪያውን አትዙሩ።
ያላመኑትም እንኳን በኃጢአት፣ ማነው ይቅርታ፣ ያመኑትም እንኳን በኃጢአት ውስጥ ሆነው መስዋዕት ቢያቀርቡ እንዲህ ብሏል። የመስዋዕታችሁ ብዛት ለእኔ ምኔ ነው? የሚቃጠለውን የአውራ በግ ስብ፣ የእንስሳት ስብ ጠግቤያለሁ። በሬ፣ በግ፣ ጠቦት፣ ፍየል ደም ደስ አያሰኘኝም። በፊቴ ለመቅረብ ስትመጡ ይህንን ሁሉ እንዳታመጡ። ላመኑት ነው። የመቅደሴን ደጅ እንድትረግጡ ማን ጠየቃችሁ? ከንቱን መባ አታቅርቡ። ዕጣን እጸየፈዋለሁ፣ መስዋዕታችሁን እጸየፈዋለሁ። ኢሳይያስ 1 ከ11 እስከ 15 ማየት ትችላላችሁ። አንዳንዶች ደግሞ ትንሽ ያልወጣላቸው ድነዋል፣ ግን የዘፈኑ ነገር ያልወጣላቸው እንደው ዳር ዳር ይላሉ። ቤተ ክርስቲያን ውስጥ እንዲፈቀድላቸው ዙሪያ ዙሪያውን ዙሪያ ዙሪያውን ይዞራ እንደው ስለ ሀገር ብዘፍን፣ ስለ ትምህርት፣ ስለ ሚስቴ፣ ስለ ባሌ፣ ሚስቴን ብዘፍንላት ብዘምርላት እንዲህ እንዲህ ብቻ እንዲህ አይነት ዙሪያ የሚዞሩት ነገር አለ። ይሄ መጽሐፍ ቅዱሳችን ከላይ እንደተናገሩት ቁርጥ ያለ ማያዳክም ነገር ስለተናገረን ለእግዚአብሔር ብቻ እንድንኖር እንድንዘምር ያስፈልጋል። እንግዲህ ይህንን ዘፈኑ ስንጠቀልለው ዘፋኞች የእግዚአብሔርን መንግሥት አይወርሱም። 4 ነጥብ። ገላትያ 5:21 የሥጋ ስራ ነው። ብዙ የተዘረዘሩ ውስጥ ዘፈን የሚል ታገኛላችሁ። የሥጋ ስራ ነው። የሥጋን ስራና ፈቃድ የሚያደርጉ የእግዚአብሔርን መንግሥት አይወርሱም። 4 ነጥብ። ስለዚህ ከስልጣኔ ከእድገት የተነሳ ወደ መሻሻል መጣን ብላችሁ ወጣቶች በእነዚህ ዙሪያ ስህተት ባትሰሩ፣ ጥሩ ጥሩ ያልተጠገቡ ዝማሬዎች ቤታችን አሉ። እነሱን እንስማ። እግዚአብሔር ይባርካል።